ነገር ልንገርህ፣ ፈተናውን የሚያሻግር የናዝሬቱ ኢየሱስ ካንተ ጋር ነው ያለው። ብድግ ብሎ አንድ ሰው አሜን ይበለኛ። ዛሬ የማወራው የሚናገረው በዚህ ክፍል ላይ ተፈትኖ ማለፍ የመልእክት ርዕስ ነው። ተፈትኖ ማለፍ ሉቃስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን እናነባለን። በጣም የሚገርማችሁ ነገር ፈተና ከሌለ ራስን check ልታደርግ ይገባል። አልጋ በአልጋ ከሆነ ራስን ልታይ ይገባል። ፈተና ካለ ፈተናው ደግሞ ዝም ብሎ ሳይሆን እግዚአብሔር ጋር ካሉ ሰዎች ጋር ፈተና አለ ማለት። የሚገርማችሁ ነገር አንተ አልፈተንም ካልክ ኢየሱስ እንኳን ተፈትኖ ነው ያለፈው። ፈተና የለም ይጥፋ አይኑር ብለህ ብትጸልይ ይኖራል፣ አይጠፋም። ይኖራል፣ ፈተና ይኖራል። ነገር ግን ደስ የሚለው ተፈትነህ ታልፋለህ። አሜን በለኛ። ሃሌሉያ። ልክ ወላጅ ጎበዝ ተማሪ እኔ አልፋለሁ ብሎ እንደሚተማመን እኛ ደግሞ በክርስቶስ ኢየሱስ ያለን ሰዎች ፈተና አለ፣ ግን እኔ ምን ሆናለሁ? አልፋለሁ፣ እሻገራለሁ። እስቲ አሜን በለኝ። 2017 ገና ስንገባ 2017 የኛ ነው ብለን ነው የገባነው። ገና አልገባንም እኮ ግን የኛ ነው፣ እናልፋለን፣ እንሻገራለን፣ ዘና ብለን እንኖራለን ብለን ነው የገባነው። ዛሬ አንድ ነገር ልንገርህ፣ ፈተናውን የሚያሻግር የናዝሬቱ ኢየሱስ ካንተ ጋር ነው ያለው። ብድግ ብሎ አንድ ሰው አሜን ይበለኛ። ሃሎ ሴኬያና ማንዳ ያዙ አጠገብ ላይ ያለው ሰው ገፋ ታደርግና እግዚአብሔር ከኔ ጋር ስላለ በለው እስኪ፣ የተኛውንም ፈተና በለው እስኪ፣ አልፋለሁ በለው እስኪ፣ እሻገራለሁ በለው፣ አሸንፋለሁ በለው። ጮ አንድ ሰው አሜን ይበለኛ። ኢየሱስ ያድናል። ይህን ቦታ እናንብብ እስቲ ባካችሁ ከቁጥር 1። ኢየሱስም በመንፈስ ተሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርተው 40 ቀን ከዲያብሎስ ተፈተነ። 40 ቀን፣ 40 ቀን ማለት ስንት ማለት ነው ወዳጆቼ? አንድ ወር ከ10 ቀን በምድረ በዳ። እንዴ ሳይንስ የሚለው እኮ አንድ ሰው ከ3 ቀንና ከ5 ቀን ካለፈ ምግብ ካልበላ እየደከመ ነው የሚመጣው። ላንተ፣ ለኔ፣ ላንቺ ስል ኢየሱስ ምን ሆነ? ተፈተነ። መፈተኑ ብቻ አይደለም። አንድ ጊዜ ከደቀ መዛሙርት አንዱ እንደዚህ አለ፣ እኔ ከእናንተ እለያለሁ፣ እሞታለሁ፣ እሄዳለሁ ስል ወይኔ ጌታ ወይ ባትሞት ይሻላል ስል አንተ ሰይጣን፣ እኔ ቢሞታ ይሻላል፣ እኔ ስለ እናንተ ሊሞታ ይገባል። እሱ ባይፈተን አንተ አትኖርም። እንዴ አጠገቡ ላይ ያለው ሰው ገፋ ታደርግና ኢየሱስ ባይሞት በለው እስኪ አንዴ አንተ በሕይወት አትኖርም በለው ንገረው። እሱ ባይፈተን በለው አንተ በሰላም አትኖርም በለው። እሱ ተፈትኖ አንተ በሰላም፣ እሱ ሞቶ አንተ በሕይወት። እና በጣም የሚገርም 40 ቀን ከዲያብሎስ ምን ሆነ ይላል? ተፈተነ። 40 ቀን በዚያን ቀኖች ይላል ምንም አልበላም። ስንት ቀን? 40 ቀን ምንም ምን አላረገም? አልበላም። ከተጨረሰም በኋላ ተራበ። በጣም የሚገርም ነገር በዚህ ምድር ላይ ሰዎች በሶስት አይነት መንገድ ነው የሚፈተኑት። እግዚአብሔር የሚፈትን ፈተና አለ። ሰይጣን የሚፈትን ፈተና አለ። ራሱ ሰው በራሱ የሚፈተን ፈተና አለ። በራስ እጅ ትፈተናለህ አንዳንድ ጊዜ፣ በራስ ፍላጎት ትፈተናለህ አንዳንድ ጊዜ። እግዚአብሔር አላችሁ እንደዚህ ይላል መጽሐፍ ቅዱስ፣ ልጆችን ስፈትን ከአቅማቸው በላይ ፈተና አልፈትንም። ታዲያ ፈተና አለ ማለት ነው። ከእግዚአብሔር የሚመጣ ፈተና ሊያይ ያመጣል፣ ሊመለከት ያመጣል ኢየሱስ። እስቲ አሜን በለኝ። ለእኔ ምን ያክል ይኖራል ብሎ ሊያይ ያመጣል ፈተናውን። እኔ አንድ እውነት ልንገራችሁ፣ ኢየሱስ ጌታ ነው። በደንብ አሜን በለኝ። ኢዮብ ጋር የነበረው ፈተና እግዚአብሔር ያውቃል አያውቅም? እንዴት አውቆ ዝም ይላል እግዚአብሔር? አይተሃል? ሰይጣን መጥቶ አንተ ሁሉንም ነገር ደህና አድርገ ሙሉ አድርገ እሱ ዘና ብሎ ይኖራል። እስቲ አንድ ጊዜ ቤቱን አጉድሎ አለ። አንድ ጊዜ እስቲ የሆነ ነገር አድርግ አለ። የሆነ ነገር ምታው እስቲ አንተን እሱ ይሰድባል አለው። እግዚአብሔር አምላክ ኢዮብን ስለሚያውቅ እንደዚህ አለ፣ ሂድ ሁሉንም ነገር አድርገው ግን ነፍሱን እንዳትነካው አለው። ሀብቱን አጥፋዋል። እንዴ አንተ እንደ ኢዮብ በምድር ላይ ሀብታም የለም ነው ብሎ መጽሐፍ። በእኛ ዘመን በዚህ ምድር ላይ ሀብታም ነው የዓለም አንደኛ ከምንለው ሰዎች ተርታ የሚቆጠር ሰው ነው። ግን እግዚአብሔር አምላክ እንደዚህ አለ፣ ሂድና ንካው አለ። ሰይጣን አዘዘ። መጣና መታ ከብቱን አህያውን ሙሉ ነው የመጣው። በአንድ ቀን መልእክተኛ ይመጣል። እንትን እኮ ሞቷል፣ ልጆች እኮ ሞቷል፣ ወንድ ልጆች ሞቷል፣ ሴት ልጆች ሞቷል፣ እንደዚህ ሞቷል የሚለው ሲመጣ ይሄ ፈተና ነው። አንተ አንድ ልጅ ገና ወልደ በሽታ የሚሞት እኮ አይደለ፣ በሽታ ሲመጣ ነው faint የምትበላው፣ ወይኔ ልጄ ብለህ። ግን ልጆቹ ሲሞቱ ፈተና ነው። ሀብቱ ሲጠፋ ፈተና ነው። የሚገርማችሁ ነገር ይኸውላችሁ በዛ ሁሉ ኢዮብ እንደዚህ ይላል፣ እግዚአብሔር ይባረክ። ይኸውላችሁ የሚያስችል የእግዚአብሔር ጸጋ ይመጣል። አሜን በለኛ። አጠገብ ላይ ያለው ሰው ገፋ ታደርግና ተፈትነ ታልፋለህ በለው፣ ንገረው እስኪ። አንድ ጥያቄ ልጠይቃችሁ። በጣም ለፍታችሁ ላባችሁ አንጠብጥባችሁ በችግር መካከል ያገኛችሁ ብር ይጣፍጣል አይጣፍጥም? አይ አንድ ሁለት ልንገራችሁ። ለፍተህ ግረህ ጥረህ ልክ ደክመህ ጥረህ ግረህ ብላ ያለውን ቃል ስታደርግ ያንን ስትፈጽም 10 ብር አንተን እጅግ በጣም ትጣፍጣለች። 10 ብር ራሱ ትጣፍጣለች። ያ ማለት በጣም በችግር በመከራ ነው ያመጣው። ግን አንድ ሰው እያለፈ አንድ 30,000 ብር ብሰጥ እሱን ምን እንደምታደርግ አይታወቅም። ስላለፋ እንደው እዛ ጋ እዛ ጋ እዛ ጋ ስታደርግ 30ው 30 ቀን ሳይደርስ ያልቃል። ስለዚህ እግዚአብሔር አምላክ ተፈትነ እንድታልፍ ይፈልጋል። ፈተና ትምጣ ሳይሆን ፈተና ላይ መቋቋም እንድችል ጉልበትን ምን አድርግልኝ ስጠኝ። ቀኝችን ብድግ ታደርግና ጌታ ሆይ በለው እስኪ፣ አንዴ ድገመው እስኪ፣ ጌታ ሆይ በለው እስኪ፣ ለኔ በለው እስኪ፣ ፈተናውን በለው ተቋቁሜ እንዳሸንፍ በለው አቅም ሁን በለው እስኪ። እግዚአብሔር አቅም ነው የሚሆንክ። ቀኝ እጅን ብድግ ታደርግና ለኔ በለው እስኪ፣ አንዴ ለቅዱሳን በለው እስኪ፣ የመጣው ፈተና በለው እስኪ ሊገለኝ አይደለም በለው፣ ንገረው። ጮ አሜን ላለው ይሁንለታ። ሊያጠፋህ አይደለም፣ ሊገልህ አይደለም፣ ሊጨርስህ አይደለም፣ ሊያሸጋግርህ ሊያጠና። አሜን። መጽሐፍ ስናገር ምን እንደምታውቃለህ? በፈተና የሚጸና እሱ ጩና እስኪ አሜን በለኛ። አጠገብ ላይ ያለው ሰው ገባ ታደርግና በፈተና ጽና በለው፣ ንገረው እስኪ። ድገመው፣ በፈተና ጽና በለው እስኪ። አንተ የተባረክ ነህ በለው፣ ንገረው። አንድ ሰው ብድግ ብሎ ጮሆ አሜን ይበለኛ። በፈተና የሚጸና የተባረከ ነው። ሃሌሉያ። ስለዚህ ፈተናው ከሩቅ አይመለስም። አንተ በፈተና ትጸናለህ፣ አንተ ትባረካለህ። በፈተና ስትጸና በረከት ወደ አንተ ይመጣል። ሃሌሉያ። ተፈትኖ መሻገር፣ ተፈትኖ ማለፍ፣ ተፈትኖ መሄድ። እስቲ አሜን በለኝ። አንተ ተፈትነህ ስታልፍ ነገ ለሚመጣው ዝግጁ ትሆናለህ። ፈተናው ራሱ ያጠናክራል። በደንብ አንድ ሰው አሜን ይበለኛ። ፈተናው እዛ ጋ ነው። ፈተናው ሲመጣ ተንገዳግደህ ከወደክ ቀርተሃል። ስለዚህ ነው በፈተና የሚጸናው ሰው የተባረከ። ምን ማለት ነው? ይኸውልህ በሽታ መጥቶ ገንዘብ እያስወጣ የተባረከ። አዎ፣ አንተ ከፈተናው ባሻገር ሌላ ክብር አለ። አሜን በለኝ። አጠገብ ላይ ያለው ሰው ያዝና እፈተናለሁ ግን አሸንፋለሁ በለው ነገር እስኪ። በጣም የሚገርም ነው። ምን ሆነ ይላል? ተራበ ካለ በኋላ ከቁጥር 3 እንደዚህ ይላል። ዲያብሎስም የእግዚአብሔር ልጅ ከሆነ ይህን ድንጋይ፣ የማን ልጅ ከሆነ? ሰይጣን የእግዚአብሔር ልጅ መሆኑን አያውቅም እንዴ? ያውቃል። የመጣው ይህንን ድንጋይ ምን አውጣ ነው ያለው? እንጀራ አውጣ ወይም የሆነ የሚበላ ነገር አድርግ ሲባል የተራበውን ነው ያየው። ያንተን ይኸውልህ ጎደሎን አይቶ የሚከሰውን በቃ እውነት ነው ብለህ አትበርለው። የናዝሬቱ ኢየሱስ ከኔ ጋር ነው፣ እኔ አሸንፋለሁ በለው። የአንድ ሰው ጮሆ አሜን ይበለኛ። ለማን እያወራ እንዳለ አይገባኝም። አጠገቡ ላይ ያለው ሰው ያዝና ጠላት በለው፣ ንገረው እስኪ። ይህን የኔን መረጃ በለው ይዞ ከተናገረ በለው አልሰማም አልስማማም በለው። ጩና እስኪ አሜን በለኛ። እውነትም የእግዚአብሔር ልጅ ከሆን ምን አድርግ? ይህንን ድንጋይ እንጀራ አውጣ። አንተ እንጀራ ሁን ካልክ የእግዚአብሔር ልጅ ከሆንክ ይሆንልሃል ነው ያለው። ያዘው፣ አጠገብ ላይ ያለውን ሰው ያዝና እንደዚህ በል፣ ከዛሬ በኋላ በለው እፈተናለሁ፣ አልፋለሁ። የሚያሳልፍ ኢየሱስ አለ። ምን አለ ኢየሱስ? እንጨርሳለን። ጌታ የተባረከ ይሁን። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰ። ከቁጥር 5 ዲያብሎስም ረጅም ወደ ሆነው ተራራ አውጥተው የዓለምን መንግስታት ሁሉ በቅጽበት አሳየው። በምን ይላል? በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ላንተ እሰጠዋለሁ። ስለዚህ አንተ በእኔ ፊት ብትሰግድ። ኢየሱስም መልሶ ለጌታ ለአምላክ ስገድ፣ እርሱንም ብቻ አምልክ ተብለው ተጽፏል አለ። ዲያብሎስም ፈተነውና ሁሉን ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። ስለዚህ በለው እስኪ ተፈትኜ አልፋለሁ በለው። ምን ሆኜ? ሃሎ፣ ምን ሆኜ? ቆመን እንጸልያለን። ማዳ ካባሱ ያደባ።